ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ወቅታዊ ፕሮግራም ተከታታዮች እንደምን አላችሁ? ዛሬም እንደተለመደው በወቅታዊ ጉዳይ አንድ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን እንደምታውቋቸው ከዚህ በፊትም በጃኖ ቅማንት ሚዲያ ቀርበው ሀሳብ አስተያየታቸውን ሲሰነዝሩ ሲሰጡን ነበር። ዛሬም በድጋሚ ተገኝተው ለምናነሳላቸው ጥያቄ ምላሽ ሊሰጡን ተገኝተዋል። እንደምን አሉ አቶ አወቀ?
ሰላም ሰላም፣ ደሳለኝ ደህና ናችሁ ወይ?
እግዚአብሔር ይመስገን። እንኳን ደህና መጡ። በወቅታዊ ጉዳይ አንዳንድ ጥያቄዎችን እያነሳን ከእርስዎ ጋር ልንቆይ ፈቃደኛ ስለሆኑ በጃኖ ቅማንት ሚዲያ ስም በድጋሚ ከልብ እያመሰገንኩ በቀጥታ ወደ ውይይታችን መሄድ እንችላለን። እንግዲህ ያው እንደተለመደው ከሀገሪቱ ወቅታዊ ሁኔታ አንጻር አንዳንድ ጥያቄዎችን እናነሳለታለን። በእርስዎ እይታ ምን አይነት ሁኔታ ውስጥ እንዳለች እያነሱ ምላሽ ይሰጡናል ብዬ ተስፋ አድርጋለሁ። የመጀመሪያው ጥያቄያችን የሚሆነው የኢትዮጵያ ሕዝቦች የገቡበትን ወቅታዊ ስቃይ፣ ወቅታዊ መከራ ከኢኮኖሚም፣ ከማህበራዊም፣ ከፖለቲካም፣ ከሃይማኖታዊም ከሁሉም ችግሮች አንጻር ያለውን እንዴት ያዩታል በሚለውን ጀምርና በዚህ ጉዳይ ያለውትን አስተያየት ቢሰጡን።
በጣም ጥሩ ደሳለኝ፣ ይሄ በጣም ሰፊ ጥያቄ ነው በእውነቱ በዚህ በአጭር ጊዜ ውስጥ ተብራርቶ የሚያልቅ አይደለም። ግን በአጠቃላይ የሀገሪቱ አጠቃላይ ችግር መሰረቱ ምንድን ነው ነው? የሀገሪቱ ችግር ባለፉት በተለይ ከኋላ ቆየት ያለውን እንተወውና ባለፉት 4 ዓመታት ብልጽግና የሚባል መንግስት ከመጣ ወዲህ ያለውን ብቻ ብናይ ከበቂ በላይ ስለሆነ ብጥብጡም ችግሩም በዚህ ባለፉት 4 ዓመታት ብቻ በጣም በአስቀያሚ መንገድ ስለቀጠለ እሱን ብናነሳ በቂ ነው ብዬ አስባለሁ። በዚህ 4 ዓመት ውስጥ የብልጽግና መንግስት ከመጣ ጊዜ ጀምሮ ከተለያየ አቅጣጫ የምናየው የህዝብ ግጭት አለ። በአጠቃላይ በሀገሪቱ ውስጥ የተራባ የእርስ በርስ ግጭት አለ። መንግስት ፈጠር። ይሄ ችግር ከየት መጣ ነው? መንግስት ነው እንግዲህ ይሄንን ችግር ሆን ብሎ እያራባው ያለው። በአጠቃላይ ይሄን ስናብራራው የብልጽግና መንግስት በኢትዮጵያ ህዝቦች ላይ ጦርነት አውጇል ማለት የሚሻል ይመስለኛል። እና የኢትዮጵያ ህዝቦች ማለት በኢትዮጵያ ብሔር ብሔረሰቦች ላይ ጦርነት አውጇል። ኮማንድ ፖስት እያለ በየአካባቢው ህዝብን ያው በተናጠልም በጋራም ከባድ ችግር በመፍጠር ይሄንን ግጭት ያራባው የብልጽግና መንግስት ነው። ይሄ ለምን መጣ? መንግስት ለምን በህዝቦች ላይ ጦርነት አወጀ የሚል ጥያቄ ለማንሳት ይቻላል። እንግዲህ በኢትዮጵያ ውስጥ እንደምናውቀው የቆየ የብሔር ብሔረሰቦች ጥያቄ ያልተመለሰ እስካሁንም ለሀገሪቱ ችግር እየፈጠረ ያለ ችግር አለ። ይሄ ምንድን ነው? የራስን እድል በራስ መወሰንና ራስን የማስተዳደር የዲሞክራሲያዊና ህገ መንግስታዊ ጥያቄ የቆየ ጥያቄ ነው። ይሄ ጥያቄ በአሁኑ ሰዓት በሰፊው በሀገሪቱ በመላው ሀገሪቱ ማለት ይቻላል ብሔር ብሔረሰቦች እየጠየቁ ነው መብታቸው። ይሄ ጥያቄ ደግሞ በዓለም አቀፍ ደረጃም በአፍሪቃ ቻርተርም ሆነ በኢትዮጵያ ህገ መንግስት የተደነገገ ህገ መንግስታዊና ዲሞክራሲያዊ መብት ነው። ለብሔር ብሔረሰቦች ይሄ ጥያቄ ፍትሃዊ ጥያቄ ነው። ይህን ፍትሃዊ ጥያቄ በሰላማዊ መንገድ መመለስ ትቶ የብልጽግና መንግስት በግድ ህዝቦችን ይህን ጥያቄ ለምን አነሳችሁ በማለት በማፈናቀል በመግደል ላይ ስላለ እንደ Solidarity of Nation ወይም ብሔር ብሔረሰቦች ትብብር civic organization የብሔር ብሔረሰቦች ጥያቄ ፍትሃዊ ነው ብለን እናስባለን እና ይህን ጥያቄ በማንሳታቸው መንግስት በኃይል መጠቀሙን አንቀበልም፣ እናወግዛለን። እና በኢትዮጵያ ውስጥ ችግሩ እየተራባ የመጣው በዚህ በመንግስት ጉዳይ ነው። መንግስት በሚፈጥረው ግጭቶችን የሚፈታበት መንገድ በግድ ስለሆነ እና ለምሳሌ በቅማንት አካባቢ በቅርቡ የምናውቀው እኔ እናንተ ፍጹም ሰላማዊ ጥያቄ ነው የቅማንት ህዝብ ያቀረበው። ያ ሰላማዊ ጥያቄ በመንግስት በኩል ሰላማዊ መልስ አላገኘም። መጨፍጨፍ የለም ቅማንት እንዲያውም በግድ ማንነቱን እንዲቀይር እየተጨፈጨፈ እየተሳደደ ያለበት ሁኔታ ነው ያለ እና ያ እንግዲህ ወደ ምን እንደወሰደው የምናውቀው ነው። ይሄ ማፈናቀል፣ መግደል፣ መንደሮችን ማጥፋት፣ ሴቶችን መድፈር፣ ንብረት ከግማሽ ሚሊዮን በላይ ህዝብ ተፈናቅሎ እርዳታ እንኳ እንዳይሰጥ የተፈናቀለ የለም ብሎ ዘግቶ ህዝብን ኢንተርኔት ቴሌፎን ቆርጦ 4 ዓመቱ ነው የቅማንት ህዝብ siege ውስጥ ከበባ ውስጥ ካለ እና ትምህርት ቤቶች የጦር ካምፕ ሆነው ተማሪዎች ትምህርት ቤት አይሄዱ፣ እስካሁን ስቃዩ እንደቀጠለ ነው ያለው እና ይህ ህዝብ ስቃዩ ሲበዛ ከአቅሙ በላይ ሲሆን ሳይወድ በግድ ተገፍቶ ትጥቅ ትግል ውስጥ እንዲገባ ተደርጓል። ግጭቱ እንዴት መጣ ለሚለው ቤሻንጉል ጉምዝ ላይም የምናውቀው መሬቱን ነው እንጂ ህዝቡን አንፈልገውም እያሉ ይህን ጦጣ አውርደ በለው እያሉ በአይናችን እያየን ሰው ከነነፍሱ በሳት ነዳጅ ተረብርቦ ሲቃጠል አይተናል። እና ያም ህዝብ አማራጭ አጥቶ በሀገሩ ላይ መኖር አልችል ብሎ መሳሪያ አንስቶ እየተዋጋ ነው። ኦሮሞ ላይ የሚካሄደው ነገር ይሄ ነው። እስር ቤት አውጥተው ሰው ይረሽናሉ፣ በጅምላ ሰው ይጨፈጭፋሉ፣ ያፈናቅላሉ፣ ይገላሉ። ወለጋ ላይ ያለውን ድራማ ማየት እንችላለን። ወለጋ ላይ ስንት ንጹሐን የአማራ ዜጎች ነው የሚገደሉ ያለ? ስንት ኦሮሞዎች ነው የሚገደሉ ያለ? የአማራ ብልጽግናና የኦሮሞ ብልጽግና በሚል ተከፋፍለው ራሳቸው እንደ ጅብ ጎን ለጎን እየሄዱ በሚሰሩት ድራማ ስንት ንጹሐን ህዝብ ነው እየተጨፈጨፈ ያለው? እና ይሄ የብልጽግና ፈጠር ችግር ነው። ይሄ በሙሉ ህዝቡ አልነቃ ያለው ይሄ ነው። አሁን እነሱ በአገር ውስጥ በፖለቲካ አጣብቂኝ ውስጥ በገቡ ቁጥር ማስተንፈሻቸው ንጹሐንን ገለው የነሱ የሚከፈላቸው የወሬ ቸርቻሪዎች አሉ፣ ዩቲዩቦች፣ ለነሱ ይነገርና ህዝቡን ለማስጮህና አቅጣጫ ህዝቡን ትኩረት ማስቀየር ያደርጉታል። በንጹሐን ደም ላይ ይህን ያህል አማራ ሞተ ብለው ያስነግራሉ፣ ወይም ይህን ያህል ኦሮሞ ሞተ ብለው ያስነግራሉ። ከዛ ትኩረቱ ሌላ ይሆናል። ስለዚያ ይሆናል ማለት ነው ለጊዜው። እና ሌላ በከሚሴም አካባቢ ዋናውና ሌላው ደግሞ በጣም አስቀያሚው የምናየው በትግራይ ወገኖቻችን ላይ የሚካሄደው ነው። በትግራይ የሚካሄደው የተካሄደው የምናውቀው ነው። ከዓመት በላይ ሆኗል። እንግዲህ ህግ ማስከበር ብለው ጦርነት ውስጥ ገብተው የሰሩትን ስራ ዓለም ያየው ጉዳይ ነው እና የውጭ ጠላት ጋብዘው አስገብተው የትግራይን ህዝብ እናቶች ተደፍረው ትግራይን 100 ዓመት 50 ዓመት ወደኋላ ወሰድናት እያሉ እየፎከሩ በይፋ በአደባባይ ህፃናትን እየጨፈጨፉ ንብረት በሙሉ መሰረታዊ ልማትን አውድመው ማንኪያ ሹካ ሳይቀር ወደ አስመራ ተጭኖ ሲሄድ አይናችን እያየ ያ ግፍ ያ ህግ ማስከበር ትግራይን ማጥፋት ሆኖ ነው የታየው። ትግራይን ከምድረ ገጽ ማጥፋት ያ የትግራይን ህዝብ አበሳጭቶ ከትግራይ ጠቅለው ጎበዞች ናቸው አስወጡት፣ የሚከፍሉትን መስዋዕት ከፍለው ማለት ነው። እና ያው ሰምተናል የብልጽግናን ውሸት። አንዴ የትግራይ ገበሬ እንዲያርስ ብለን ነው፣ ሌላ ጊዜ መከታ ደጀናችን ህዝብ ወደዛ ልንሸሽ ብለን ነው እያሉ ብርሃኑ ጁላ ሌላ፣ ባጫ ደበሌ ሌላ፣ አብይ ሌላ የውሸት ነገር የተለያየ ወሬ ሲያወሩ ነበር። ከዚያ የተናጠል ተኩስ አቁም ብለው 5 ወር ሲቀመጡ የዝግጅት ጊዜ ነው። Obviously ማንም ያውቀው ነው። ያነ ከበባው ጦርነቱ ግን በትግራይ ላይ የራሱን ገንዘብ ሰው አውጥቶ እንዳይበላ፣ መብራት የለ፣ ኤሌክትሪክ የለ፣ መድኃኒት የለ፣ ምግብ የለ፣ እንዳይገባ የህዝብ ተፈርዶበት እየተገደለ ነበር። ዜጋችን ነው ማለት ኢትዮጵያዊ። ሌላ የውጭ ጠላት መጥቶ ግን ያን ህዝብ እየዘረፈ እያቃጠለ በጣም አንገት የሚያስደፋ ነገር ሲሰራ አይተናል። አሁን ደግሞ ያ ዝግጅት ያ ረጅም ጊዜ የተዘጋጁት ነገር በዚህ በሲጁ በከበባው ተዳክሟል ብለው ባሰቡበት ወቅት ጦርነቱን ጀመሩትና አሁንም እንደገና ጋብዘው አስገብተው አሁን ባለፈው ሳምንት ያየነው በአውሮፕላን እናቶች ከፍርስራሽ ውስጥ ሲወጡ ህፃናት አይናችን እያየ ሆስፒታል፣ ትምህርት ቤት፣ የህፃናት መዋለ ህፃናት፣ ዩኒቨርሲቲ ነው ሲመታ፣ መኖሪያ ቤት ነው ሲመታ የምናየው። ይሄ በጣም አሳፋሪ ነው። ይሄ ለእኛ ለኢትዮጵያውያን አንገት የሚያስደፋ ነገር ነው። እያፈረች ያለችው እየተደፈረች ያለችው ኢትዮጵያ ናት። የትግራይ ህዝብ ብቻ አይደለም። የኢትዮጵያ ሉዓላዊነት ነው እየተደፈረ ያለው። ኢትዮጵያውያን አንገታችን መድፋት ይገባል። ዛሬ ከትግራይ ወገኖቻችን ጎን ካልቆምነ ነገ የትግራይ ህዝብ የኢትዮጵያ አካል ነው ብለን ለመናገር ሞራሉ የለንም፣ ሊመጣ ልንልም አንችልም። በጥላቻ አይን አይደለም ማየት ያለብን። የፖለቲካ ልዩነት ሊኖር ይችላል። አባቶቻችን እኮ ልዩነት የሌላቸው ሆኖ አይደለም። ጣሊያን ሲወር ያ ሁሉ፣ እንግሊዝ ሲመጣ ሁሉ፣ ያ ሁሉ ወራሪ ሲዋጉ የውስጥ የሀገር ውስጥ ልዩነት ወደኋላ ትተው በጋራ ሆነው ነው ሲዋጉ የኖሩት እንጂ ጠላትን ጋብዘው በአገር ውስጥ በተፈጠረ ችግር ጠላትን አይደለም አምጥተው ሲያስጨፈጭፉ የኖሩት። ከእነሱ ይህን አይደለም የተማሩ። እኛ የዘላለም ጥቁር ጥቁር ታሪክ ማይጠፋ ቁስል ጥለን ማለፍ የለብንም። አሁን በዚህ ወቅት እየተሰራ ያለው እንኳን ለእኛ ለዜጎች ለባዕዶች የሚያሳፍር ነገር ነው። እቺ ሀገር የምናየው ነው። ምንም ለአገሪቱ ራዕይ የሌለው መንግስት ነው እያስተዳደራት ያለው። የፖለቲካ ምንም እቅድ የሌለው፣ ምንም መሰረተ ልማት አይሰራ። የምታየው በዚህ በኢኮኖሚ ውድቀት ተከትሎ የመጣው የ inflation የዚህ የዋጋ መናር ጉዳይ የሰው ገቢና የሚገዛው ዕቃ አልመጣጠን ብሎ ሰው መኖር አልችልም። ከዛም አልፎ ደግሞ ለጦርነት እነሱ በፈጠሩት ጦርነት ውስጥ ገንዘብ አውጣ፣ ልጅህን አምጣ፣ ስንቅ አውጣ እየተባለ የህዝብ መቀመጫ ህዝቡ በሙሉ እኮ ነው አሁን siege ውስጥ ያለው። ከበባ እኮ ነው ያለ መላው ኢትዮጵያ ህዝብ። በመላው አገሪቱ አስቸኳይ የኮማንድ ፖስት ያልታወጀበት ቦታ የለም። እና መከራው የመጣው በዚህ መንግስት ነው። እና ይሄ መንግስት መወገድ ያለበት መንግስት ነው። ሌላ እንግዲህ ጥያቄ ካለ ሌላ ከዚህ ተጨማሪ ደግሞ የተፈጥሮ ችግር አለ፣ ድርቅ አለ። ለምሳሌ በምስራቅ አፍሪካ እንዳለ ኢትዮጵያን ጨምሮ በ17 18 ሚሊዮን የሚገመት ህዝብ ድርቅ ላይ ነው ያለው። የኛ ዜና ምንጮች፣ የኛ የመንግስት አካላት፣ የኛ የሰብአዊ ድርጅቶች የሚባሉ ኢትዮጵያ ውስጥ ያሉ በሙሉ ስለ ድርቁ የሚያወራ የለም። ስለ እርስ በርስ ጦርነት፣ ስለ መፋጀት፣ በለው ያዘው ልቀቀው፣ ስለሱ ነው የሚወራው። በረሃ የሚያልቀው ህዝብ ግን ማንም ስለሱ የሚያወራ የለም። ማንም የሚያወራ የለም። አገራችን አገር አለ ለማለት መንግስት አለ ለማለት የሚከብድ ነው። መንግስት የለም።
እስኪ አሁን ሀገሪቱ ያለችበትን ሁኔታ በስፋት አንስተውታልና የትግራይን ጉዳይ ካነሳን ሉዓላዊነትን ጠቅሰውት ነበረ ቅድም። ከሉዓላዊነት አንጻር እንግዲህ አሁን ያለው ገዢ መንግስትና ደጋፊዎቹ ኢትዮጵያን እንዴት እንደሚስሏት ያውቃሉ። ለዜጎቿ ገነት የሆነች፣ ለዜጎቿ ሁሉን ነገር አሟልታ ተንከባክባ የያዘች፣ ምንም እሾህ እንቅፋት የሌለባት አድርገው የሚስሏት ኢትዮጵያ አለች። እንግዲህ የትኛዋ እንደሆነ አናውቅም። እኛ እስከምናውቀው ወይም መሬት ላይ ያለው ህዝብ እስከሚያውቀው፣ መሬት ላይ ያለው እውነታ ደግሞ በተቃራኒው ይህ የቤተክርስቲያን ካባ ደርበው ደብተራዎች፣ ጠንቋዮች የሚፈነጩባት፣ ያው እንግዲህ ያውቁታል እዛ የስርዓቱን ጉዳይ እነማን እንደሚዘውሩትና እነሱ በፈጠሩት ችግር እንግዲህ ያቺ ሀገር ለዜጎቿ የእግር እሳት ሆና ነው ያለችው። አሁን ከዚህ በፊት አንዳንድ የትግራይ አክቲቪስቶችን ቢሆኑ ሲናገሩ የነበረው ይህ ችግር ትግራይ ላይ አያቆምም፣ የእያንዳንዳችሁን ቤት ያንኳኳል ብለው ነበረ። ሌሎችም እነ አቶ ልደቱ አያሌውም እንደዛ ሲሉ ስንሰማ ነበረ በተደጋጋሚ። እርስዎም ቢሆኑ ወጥተው ሲናገሩ ነበር ብዙ ጊዜ። እንደተባለውም ያ ችግር ትግራይ ላይ አልቆምም። አሁን ላይ የተወሰነ መረጋጋት ተፈጥሮ የሞተው ሰው ሁሉ መርዶ ለቤተሰብ ቢነገር ሀገሪቱ ድንኳን በድንኳን ሆና አኬልዳማ እንደምትለብስ ግልጽ ነው። ግን ይህን እያየ አይደለም። አሁንም ድረስ ገንዘቡንም ንብረቱንም ልጁንም ለድጋፍ የሚያደርግ አንዳንድ አካባቢ አለ። አንዳንድ አካባቢዎች መሻሻሎች ታይተው በመንግስት አመራር ላይ እርምጃ መውሰድ ቢጀመርም ሙሉ ለሙሉ ግን ለውጥ አለ ብሎ ማሰብ አይቻልም። ግን እንደተለመደው አሁንም መንግስት የተለያዩ ማደናገሪያዎችን ተጠቅሞ ወደ ጦር ግንባር እየላከ ነው። እንግዲህ በ40 ዓመት ያልተገነባ በ100 ዓመት ሊገነባ የማይችል የጦር ሰራዊት ገንብተናል፣ ከኢትዮጵያ ሉዓላዊነት አልፎ የሌሎችን ሀገሮች ሉዓላዊነት ያስጠብቃል የሚል ብዙ ጊዜ ስለ መከላከያ ሲወራ ነበር። ሰሞኑን እንግዲህ ከአሁኑ ጦርነት እንኳን የተፈጠረውንና ምን ያክል ሰራዊት እንደተበተነ፣ ምን ያክል እንደተማረከ፣ ምን ያክል የጦር ኪሳራ እንደደረሰ ያውቁታልና እንደው ሉዓላዊነትን ካነሳን እነሱ ኢትዮጵያ ሉዓላዊት ሀገር ናት፣ ኢትዮጵያ ትበለጽጋለች፣ ኢትዮጵያ ስንዴ ኤክስፖርት ታደርጋለች የሚሉትንና ድርቁና ጦርነቱ እያስከተለው ያለውን እንትን ከሉዓላዊነቱ አንጻር ሲያዩት በዚህ ሱዳን በጣም በርካታ የልማት ቦታዎችን ወስዳለች። እንግዲህ የአየር ክልላችን አይደለም አውሮፕላን ይቅርና ወፍ እንኳን አያልፍም ሲሉ የነበሩት ትግራይን ሰሞኑን እንግዲህ የሻዕቢያ እንትን ገብቶ ደብድቧል። ያንም ከ3 ቀን ነው ከ4 ቀን በኋላ እኛ ነው የደበደብነው ብለው ኃላፊነት ወስደዋል። ይህ የሚያሳየው ምንድን ነው? እንደገና ትግራይ አሁን የኢትዮጵያ ሉዓላዊነት አይደለም ወይ ለመጠበቅ እየተዋጋች ያለችው? እንግዲህ እነሱ በሌላ ሀገር ዙረው የኢትዮጵያ አንድ አካል የሆነችውን ትግራይ መውጋት ከጀመሩ ትግራይ እየተዋጋ ያለው እውነት ለትግራይ ሕዝብ ብቻ ነው ወይ የሚለውን ከዚህ ጋር አያይዘው ቢያነሱልኝ።
በጣም ጥሩ ጥያቄ ነው ደሳለኝ። ምንድን ነው መሰለህ፣ አንድ ነገር ማየት ያለብን ነገር አለ። ቅድም ያነሳሁት ይህ የመንግስት ውድቀት እንግዲህ ያመጣው ነገር ነው። እንግዲህ ይሄ መንግስት መንግስት ነው ለማለት አይቻልም። ይሄ ባንዳ ነው፣ ከሃዲ መንግስት ነው። የኢትዮጵያ መንግስት አይደለም በእውነት ለመናገር። እና የምታየው ሱዳን አንስተሃል፣ ትክክል ነህ። ሱዳኖች እኮ አሁን መሬት ከወሰዱ አመት ሁኗቸው አመት ሊያከብሩ፣ አመታቸውን ሊያከብሩ፣ ከኢትዮጵያ የነጠቁበትን አመት ሊያከብሩ አልምተው መንደር ሰርተው፣ አዎ መንደር ሰርተው መሰረተ ልማት አቋቁመው የነሱ አድርገው እየዘነጡበት ነው።
የተለያዩ የልማት ስራዎችንም እየሰሩ
ከማዶ ግን አሻግሮ እየታየ የቅማንት ገበሬዎችን የብልጽግና የአማራ ሚሊሻና ፋኖ ሲገል ሲያሳድያ ነው። አየው፣ ከዛው ግንባር ላይ ደሎሎ እኮ የቅማንት ገበሬዎች የቅማንት ባለሀብቶች ነው ሲያሳርሱት የነበር። የምናውቀው ሀገር እኮ ነው፣ በአካል ማውቀው ሀገር እኮ ነው። እኔ ራሴ እነዛ ተገለው ተሳደው ተጨፍጭፈው የተረፉት ታስረው ጥለውም ሀገር ሄደው ለሱዳን አስረክበው እንርፋሉ። ግን አሁንም እርስ በርስ ነው ምንባላ ያለን። የሱዳን የወሰደውን ሉዓላዊነታችን ንብረታችን የደፈረውን የውጩን አይደለም እየታየ ያለው እና እየተሰራ ያለው ሉዓላዊነት፣ አንድነት፣ ኢትዮጵያዊነት ከዚህ በኋላ አይሰራም። ተሽሯል፣ አለቀ። ሞትን እንዳለማመዱን ሁሉ፣ የጅምላ ጭፍጨፋ እንዳለማመዱን ሁሉ፣ እርስ በርሳችን እንዳንተዛዘን እንዳለማመዱን ሁሉ፣ ዘረፋንና ማፈናቀልን፣ ሴት እናት ህፃናት መድፈር እንዳለማመዱን ሁሉ አሁን ደግሞ ሉዓላዊነትን፣ አንድነትን፣ ኢትዮጵያዊነትን አርክሰው መሬት ላይ ጥለውታል። ይሄ እኮ ወራዳ መንግስት ነው። መንግስት እኮ አይደለም። በኢትዮጵያ ታሪክ እኮ እንደዚህ አይነት ድሮ በጣሊያን ጊዜ ይባላል አባቶቻችን ሲሉ አንዳንድ መጽሐፍ ላይ አይቻለሁ። እና ባንዳ የሚባሉት ከጣሊያን ጋር አብረው አሁን በተለይ በ1928 በኋላ ጣሊያኖች ለ5 ዓመት ኢትዮጵያ ውስጥ ሲኖሩ ሲወረው እያለ ሲወጉ ባንዳዎች ወደዚህ ልዘምቱ ነው ተብሎ ከጣሊያን ትእዛዝ ሲነገራቸው ቶሎ ብለው ለዛ አካባቢ ልንመጣ ነውና ሸሹ ወይ አንዳርጉ ብለው መልእክት ይልኩ ነበር ለወገኖቻቸው። ምንም ባንዳ ቢሆኑ ያስባሉ። አንዳንዶቹ መርተው ወስደው እዚያ ደርሰው እዚያ ደረሱ በኋላ ዞሮ ጣሊያን ይመቱ ነበር። እንደዚህ አይነት ወንድነት የአሁኖቹ ግን በጣም በጣም ምንደኛ አይደለም። ከሀገር ቤት ገብቶ ሌላ ስበው አምጥተው ይህን ያህል ለህዝባችን ለዜጎቻችን መከራ የሚያወርዱ ወራዳዎች ናቸው። ይሄ እኮ የወደቀ መንግስት ነው። ግን ቅድም ያልከው ምንድን ነው? መሰረቱ ምንድን ነው? እኛው ህዝቡ ራሱ ነው። አሁን ለዚህ ባንዳ ለዚህ ወራዳ በየተራ አሁን ማነው ተጠቃሚ በዚህ መንግስት? ማንም እኮ አይደለም። የአማራ ህዝብ ትልቁ ተጎጂ እሱ ነው። ትልቁ ደግሞ ለዚህ ጦርነት ፈንድ እያደረገ ያለው ልጆቹን እየገበረ ያለው በብዛት የአማራ ህዝብ ነው፣ የኦሮሞ ህዝብ ነው። ግን በዚህ መንግስት ተጠቃሚ አይደለም። ዋናው ህዝቡነን በውሸት አደነዘዙት መሰለኝ። እኔ ምን ማለት አይቻልም። እና ምናልባት አሁን የአማራ ህዝብ እየነቃበት ይመስለኛል። ከዚህ በኋላ ያለፈውን አይነት ከፍተኛ እርዳታና ድጋፍ የሚያገኝ አይመስለኝም። ከዚህ በኋላ እያየን ነው። አሁንም አንዳንድ ምልክቶች በየቀበሌው ያሉ የብልጽግና ካድሬዎችን እየተኮሱ መግደል ሁሉ ጀምረዋል። አንሰጥም ልጆቻችን፣ ምንም አናደርግም፣ አንዘምትም እያለ ነው አሁን ሰው። እና ያለው አማራጭ በኋላ እመጣበታለሁ። ይህ ህዝብ በጋራ መቆም ነው። እንደ solidarity of nation እኛ ማንም ተጎጂ እንዲኖር በአገሪቱ ውስጥ አንፈልግም። እኛ ጦርነትን encourage አናደርግም። ጦርነት አንፈልግም። ጦርነት እንዲያቆም ነው የምንፈልገው። ግን ሰላማዊ በሆነ መንገድ የዚህን መንግስት የገቢ እንትን ሁሉ ማስቆም ይቻላል። ይሄ መንግስት የወደቀ መንግስት ነው። በዲፕሎማሲ የወደቀ ነው። በኢኮኖሚ የወደቀ ነው። በምንም መንገድ ለምንም ይሆን መንግስት አይደለም። ይሄ ጥፋት መንግስት አንድ ቀንም ኢትዮጵያ ውስጥ ማደር የለበት። ኢትዮጵያን የሚመጥን መንግስት አይደለም። የኢትዮጵያን ህዝብ አዋረደ። አገሪቱንን ዘቀዘቅስኮ በ4 ዓመት ውስጥ እኮ በኢትዮጵያ በታሪኳ አይታ ማታውቀው ውርደት ውስጥ እኮ ነው የገባችው። ህዝቦች ደህንነታቸው አልተጠበቀም። በሰላም ወጥተው መግባት አልቻሉ። ህፃናት እየታገቱ በየአካባቢው አንድ ከተማ ነስቶ ወደ አንድ አዲስ አበባ መግባት አይችልም። አሁን የአማራ ህዝብ የምናየው ይሄ ከዚህ የበለጠ ውርደት ምን ይመጣል? ምንድን ነው የሚጠበቀው? ማንን ለመጥቀም ነው የኢትዮጵያ ወታደር የኢትዮጵያ በሙሉ የከቦ ሂዶ እየሞተና እንትን እያለ የራሱን ወገን እየገደለ ያለው? እና አብይን ስልጣን ላይ ለማቆየት ሌላ ጥፋት፣ ሌላ ክህደት፣ ሌላ አገር መሸጥ፣ ሌላ መሬት። አሁን የጎንደር መሬት ለሱዳን ተሽጧል። ሌላ ደግሞ ለማን እስከሚሸጥ ነው የምንጠብቀው? ሌላው ደግሞ አንዱ ክልል ነገ ደግሞ ይሸጣል። እየሸጡ መሳሪያ እየገዙ እያመጡ ነው የሚያጋሉን ያለ። እና ዋናው እነዚህንን ይህን ሁሉ ተንኮልና የጥፋት መንገድ ማስቆም ያለበት የህዝቡ ጉዳይ ነው። ህዝቡ መንቃት አለበት፣ መደራጀት አለበት። የሚጠይቀውን የወታደር ስንቅ፣ መዋጮ፣ ልጆችንን ለጦርነት ስጡን የሚለውን ነገር በሙሉ መቃወም። ወጣቶች በኋላ እመጣበታለሁ ዝርዝሩን ደሳለኝ። እንግዲህ ከዚህ ላይ ይበቃኛል።
እሺ፣ በጣም ጥሩ። አቶ አወቀ እንደው ሰፋ ያለ ማብራሪያ ስለሰጡን አሁን በድጋሚ ከልብ እያመሰገን፣ አሁን እንግዲህ ሀገር ለገባችበት መቀመቅ በዋናነት በጣም ብዙ ምክንያቶች ሊኖሩ ይችላሉ። ከዛ አንጻር ሲታይ ቅድም ሲያነሱ የነበሩት ለምሳሌ ብዙ ጊዜ በዚህ ጦርነት ባለፈው ዓመት በንቃት ሲሳተፍ የነበረ የአማራ ክልል ብልጽግና ነው። ወጣቱንም ኢኮኖሚውንም ሁሉንም በማስተባበር በስፋት ሲሳተፍ ነበረ። አሁንም ከሌሎች አንጻር ሲታይ ይህ ክልል አሁንም እንዳለ ነው ያለው እና አሁን ደግሞ የአማራ ሕዝብ በዚህ ጦርነት በስፋት እየተጠቃ ያለበት ሁኔታ ነው ያለው። ሰሞኑን አይተው ከሆነ ወደ አዲስ አበባም አትገቡም የሚል አይነት ከአማራ ክልል የመጣ የሚል እንደዚህ አይነት አጀንዳ ተጀምሯል ብለው የሚያሳዩት ኦሮሞን ተረኛ ነው ምናምን የሚል አይነት idea የሚያራምዱ አንዳንድ የአማራ elite ኦች አሉና እውነት የአማራ የኦሮሞ ተረኝነት ካለ ኦሮሞ ተረኛ ባልሆነበት ጊዜ አሁን ተረኛ ሆኖ ከተጎዳበት በላይ ተጎድተዋል ወይ የሚለውን ግን የሚያነሳ የለም። እና ምናልባት አሁንም ተረኛ ከሆነ የኦሮሞም ህዝብ እየተጎዳ ያለበት እና ተረኛ ነው ተብሎ እየታሰበበት ያለ ሁኔታ የማይመጣጠንበት አንዳንድ እንትኖች አሉ፣ ምልክቶች አሉና እስኪ ወደ ዋናው ጥያቄ ልምጣና ይህንም አያይዘው ማንሳት የሚችሉ ከሆነ አንዳንድ ብዥታዎች ስላሉ ለዚህ ሁሉ ችግር መንስኤው ምንድን ነው? በስፋት በእርሶ እይታ ለዚህ ሁሉ ችግር ተጠያቂው መንስኤው ምንድን ነው? ከየት ነው የመጣው? ከምንድን ነው የመነጨው? ምን ሲባል ነው የተጀመረው? ከምን የተነሳ ነው ይህ ሁሉ ጥላቻ፣ ይህ ሁሉ ጦርነት፣ ይህ ሁሉ ዘመቻ፣ ይህ ሁሉ የእርስ በርስ ጦርነት ሀገርን አሳልፎ እስከ መስጠት ከጠላት ጋር ተባብሮ ሀገርን እስከ መውጋት ያደረሰው ችግር ምንድን ነው የሚለውን ቢያነሱ።
በጣም ጥሩ። መጀመሪያ ወደ ጠየከኝ ልሂድና ወደ መንስኤው እመጣለሁ። መጀመሪያ የጠየከኝ አሁን የኦሮሞ ብልጽግና ተረኛ ነው ወይ ነው። እሱ ነገር በጣም አጠያቂ ነው። ምክንያቱም ተረኛ የሚባለው ነገር የኦሮሞ ሕዝብ ተጠቃሚ ሲሆን ይመስለኛል። የኦሮሞ ሕዝብ ተጠቃሚ አይደለም። አንዱ ትልቁ victim የኦሮሞ ሕዝብ ነው። እየተጎዳ ያለው፣ እየተጨፈጨፈ፣ እየተፈናቀለ ያለው ኦነግ ሸኔ የሚል ቅጽል ስም ተሰጥቶ የኦሮሞ ሕዝብ ነው። ለኦሮሞ የሚሆኑ አይደሉም። በሙሉ እነዚህ የጥፋት ኃይሎች ናቸው። አሁን ለምሳሌ ይሄ ብአዴን የሚባለው ቆሻሻ ተላላኪ group አማራን ህዝብ አይወክልም። የአማራ ህዝብ ወኪል አይደለም። ይሄን በትክክል መናገር እችላለሁ በ confidence።
አይደሉም። እነሱ ማንንም አይወክሉም። ብልጽግና ውስጥ ያለ group በሙሉ ማን የትኛውንም ህዝብ አይወክልም። የኦሮሞ ብልጽግናም ኦሮሞን ህዝብ አይወክልም። የአማራ ብልጽግናም የአማራን ህዝብ አይወክልም። ጥፋቱም የመጣው ከነሱ ነው። ሰው አሁን ስህተት እየሰራ ያለው የኦሮሞን ህዝብ የኦሮሞ ብልጽግናን መደገፍ አልነበረበትም። የአማራም ህዝብ የአማራን ብልጽግና መደገፍ አልነበረባቸው። ሁሉም ወንጀለኞች ናቸው። እነዚህ እኮ በእጃቸው በደም የተነከረ ግን የተለቀቁ ወንጀለኞች፣ በሜዳ ላይ የሚፈነጩ ወንጀለኞች እኮ ናቸው። ነገ እስር ቤት ተሰብስበው የሚከተቱ ተራ ወንጀለኞች ናቸው እኮ። አሁንም ቢሆን እኮ የተባበሩት መንግስታት ባጠናው መሰረት war crime እና crime against humanity ተፈጽሟል በኢትዮጵያ መንግስት ብለው እኮ አውጥተው፣ አሁን ይሄ preliminary report ነው። ዋናው ሪፖርት ሲወጣ እነዚህ ሰዎች እኮ ይፈለጋሉ። አሁን የምንላቸው የብልጽግና ሰዎች በሙሉ የአማራን በለው የኦሮሞ በሙሉ ይፈለጋሉ፣ በብልጽግና ስም የተደራጁ በሙሉ። እና በዚህ participate ያደረጉ የኤርትራ መንግስት፣ እነዚህ የዚህ የጥምር ጦር የሚባለው አሁን ግፍ እየሰራ ያለው በሙሉ ይፈለጋል። እና ይህን ካልኩ በኋላ መንስኤው ምንድን ነው? መንስኤው ለዚህ ለሀገራችን ብጥብጥና አለመረጋጋት መንስኤው የተለያዩ ፍላጎቶች አሉ የምናያቸው። የብልጽግና የራሱ ፍላጎት አለ። የብልጽግና ፍላጎት ዘላለም ስልጣን ላይ መኖር፣ ዘላለም ስልጣን ላይ መኖር፣ ዘላለም ስልጣን ላይ ለመኖር ደግሞ ይሄ አህዳዊ ስርዓት፣ ይሄ ዝም ብሎ ራሱ ንጉስ ራሱ እንትን ሆኖ የኢትዮጵያን ብሔር ብሔረሰቦች የሚያነሱትን ጥያቄ በሙሉ ደፍጥጦ ጨፍጭፎ መኖር፣ በዚህ የማይችል ከሆነ አጥፍቶ መጥፋት ፖለቲካን ነው ሊያካሄድ የሚፈልገው። እንግዲህ ለዛም ነው በጅምላ ያፈናቅላል፣ በጅምላ ይዘርፋል፣ በጅምላ ይጨፈጭፋል፣ እናቶችና ህፃናትን ያስደፍራል፣ የህዝቡን ደህንነት አላስጠበቀም፣ ሉዓላዊነቱን የሀገሪቱን አስደፈረ። በቃ ከስልጣኑ መኖር፣ ከስልጣን ላይ ከመኖር አኳያ ነው ሁሉን ነገር calculate የሚያደርጉት። በቃ ሌላ ነገር የለም። ሌላ የኢኮኖሚ ፖሊሲ የለም፣ የዲፕሎማሲ እንትን የለም። ውድቀቱን እያየነው ነው። ከዓለም isolated ሆናለች ኢትዮጵያ። ምስራቅ አፍሪካ ውስጥ በአሜሪካኖች በ Western ኢትዮጵያ ነበረች የመጀመሪያ ምርጫቸው። አሁን ኬንያ ላይ ነው ያሉት። ኢትዮጵያን ትተዋል፣ እንትን ብለዋል። እና ይሄ ነው በብልጽግና ያለው። እና አጠቃላይ ይሄ መንግስት ኢትዮጵያን እንደማይመጥን፣ ብቃት እንደሌለው የሚያሳይ ነው ማለት ነው አንዱ እንግዲህ። ሁለተኛው የውጭ ጣልቃ ገብ የኤርትራ ወራሪ ኃይል ፍላጎት ነው። የኤርትራ ወራሪን ኃይል ፍላጎት ዘላለም ፈልጎት ያላገኘውን አብይ የሚባል ቀላዋጭ ሩጦ ሄዶ ገብቶ ይሄንን ሽማግሌ የምስራቅ አፍሪካ ሰሜን ኮሪያ ሆናለሁ የሚል ግለሰብ ጎትቶ አስገብቶ አገራችን ላይ ጉዳት እያደረሰ ያለው እያየ ነው። የእሱ ፍላጎት፣ የሻዕቢያ ፍላጎት ኢትዮጵያን ብጥስጥሷን ማውጣት። በመጀመሪያም ሻዕቢያ ያደገው ከምንደኛ የኢትዮጵያ ጠላት አገሮች ነው። ተመልምሎ፣ ተመንድጎ፣ ተረድቶ ያደገው በአረብ ሀገሮች፣ በተለያዩ ኢትዮጵያን በሚጠሉ ሀገሮች ነው እየተረዳ ያደገው። ያንን ዓላማውን ማስፈጸም ይፈልጋል። አሁን እስካሁን ይችንን አጋጣሚ አላገኘም ነበር። እንዲህ አይነት ወርቃማ አጋጣሚ አግኝቶ አያውቅም። ናግባ ተብሎ ወገኖቻችን፣ ዜጎቻችን አይተናል እኮ፣ በጎንደርም መጥቶ የቅማንትን ህዝብ እስከ ጭልጋ እስከ መተማ ወርዶ እነ ጉባኤ ጅጅብትና እነ ጭልጋ አይከልን ሲያጠፋ በከባድ መሳሪያ የሻዕቢያ ወታደር እኮ ነው አብሮ። እና በኦሮሚያም በቤንሻንጉልም ይኸው ትግራይም ውስጥ ሁሉ ግፍ የሚሰራው ይሄ መንግስት ነው። ይሄ መንግስት ነው ጣልቃ ገብቶ ኢትዮጵያን ለመበተን እየዘረፈም እያፈናቀለም ኢትዮጵያን በጣጥሶ ትናንሽ አገር አድርጎ እሱ በምስራቅ አፍሪካ በአፍሪካ ቀንድ ታላቅ አምባገነን ሆኖ የፈለገውን እያዘዘ የፈለገውን እየወረረ መኖር የሚፈልግ፣ የኢትዮጵያ አንድ መሆን የኢትዮጵያ ሰላም መሆን የሚያመው ግለሰብ አስገብቶ ይሄ ችግር የመጣው እንግዲህ በዚህ ነው። ሶስተኛው በአንድ ሀገር ውስጥ አንድ አደገኛ የሆነ አጀንዳ ይዘው የሚራመዱ፣ ማንንም ህዝብ የማይወክሉ ርስት አስመላሽ የሚባሉ ቡድኖች አሉ። እነዚህ ምናልባት የድንበር መገፋፋት ይኖራል። እንግዲህ ለአገዛዝ እንዲመች በተለያየ ጊዜ መንግስታት አንዱን ወደ አንዱ፣ አንዱ ወደ እያደረጉ ያየነው ጉዳይ አለ፣ ሀቅ ነገር አለ። እና እንደዚህ አይነት ነገር ቢኖርም በመንግስት በህጋዊ መንገድ ሊመለስና ሊስተካከል የሚችለውን ነገር ርስት አስመላሽ የሚል ኮሚቴ አቋቁመው፣ አሁን ለምሳሌ የወልቃይት ጠገዴ ርስት አስመላሽ፣ ምንድነው፣ የራያ ርስት አስመላሽ፣ የመተከል ርስት አስመላሽ፣ የወለጋ፣ የሸዋ፣ የምናምን፣ የደራ እንደዚህ የሚል ጠቅላላ dangerous የሆነ አንዲትን ሀገር የሚያጠፋ አካሄድ በሀገሪቱ ውስጥ እየተካሄደ ነው። ይሄ በአንዲትን ሀገር የመበተን አካሄድ ነው። እነዚህ ሰዎች የአማራን ህዝብ አይወክሉም። በብአዴን ነው። ብአዴን የሚባለው ወራዳ ተላላኪ ነን ነበርን እያለ የሚናገር ድርጅት፣ ጠገዴ ግን ወደዚህ ወደ አማራ መሀል ያለ ነው እና ወልቃይት የእናንተ ነው፣ ግን ጠገዴም የእናንተ ነው እና ጨምራችሁ ውሰዱ ብሎ ፈርሞ ይሰጣቸው። እዛ ደግሞ ሳያፍሩ መልሰው ርስት አስመላሽ እያሉ እያቋቋሙ አሁን ስንት ሺህ ስንት መቶ ሺህ የአማራ ህፃናት ነው የሞቱት። ስንት ወጣት፣ ስንት ንብረት ነው የወደመ፣ ስንት ጉዳት ነው የደረሰው። እየዞሩ እየቀሰቀሱ የሚያዋጉ እነዚህ ናቸው። እየዞሩ የሚያጨራርሱ እነዚህ ናቸው። ያንን ደግሞ እንዳይሆን ማድረግ የሚችል የነበረው የፌዴራል መንግስቱ ነው። የፌዴራል መንግስቱ አንዱን ወግኖ ወደ ጦርነት ውስጥ መግባት አልነበረበት። ህግ አለ፣ የሀገሪቱ ህግ አለ። በሀገሪቱ ህግ መሰረት የፌዴራል መንግስቱ ክልሎች በድንበርም ሆነ በይገባኛል ጥያቄው ሲገቡ መፍቻ ህግ አለ። በዚህ ህግ መፍታት ነበረበት። ይሄ ፌዴራል መንግስቱ ደካማና ምንም የግጭት አፈታት ምንም አይነት ልምድ የሌለው ደካማ የወደቀ መንግስት ስለሆነ ይሄ ራሱ ትልቅ ችግር ፈጥሯል። ራሱ በሰላም ለመደራደር እንኳ እንቅፋት ሆኖ ያለው ከኤርትራ መንግስት ጋር ይሄ ሆኖ ተደምሮ ይሄ ነው አንዱ። ሌላው እዚህ ጋር አብሮ የሚሄደው ምንድን ነው? የነጋዴዎች ቡድን የሚባል አለ። ይሄ ሰሊጥና ጥጥ እናመርታለን የሚሉ በዚህ ግርግርን እንደ ትልቅ አጋጣሚ ተጠቅመው አገሪቱን በመበጣበጧ የገቢ ምንጭ እናገኛለን በሚል አማካኝነት ያው መንግስትን ፈንድ ያደርጋሉ፣ ህገወጥ የሆነ ታጣቂ ይረዳሉ። ለዚህ ለግጭቱና ለብጥብጡ ትልቅ contribution እያካሄዱ ያሉ እነዚህ ባለሀብቶች ናቸው። እና አገሪቱ ከዚህ ግጭትና ከመፈናቀል ከመበጣበጥ ተጠቃሚ የሚሆን ማንም የለም። ግን ለምን ይህን እንደመረጡት አላውቅም እንጂ እነዚህ ቡድኖች ናቸው እንግዲህ አሁን የጠቀስኩልህ ቡድኖች ጥሙር ኃይል የሚባል ፈጥረው አሁን የትግራይ ወገኖቻችን ወረው ግፍ እያደረሱ ያለ እነዚህ ናቸው። ጥሙር ኃይል፣ በአንድ ሀገር ውስጥ ጥሙር ኃይል ተብሎ የራሱን ዜጋ የሚወጋ ኃይል ፈጥረው ከባዕድ ጋር ሆነው ጥሙር ኃይል የሚል ስም ሰጥተው ግፍ እያደረሱ ያሉ እነዚህ ናቸው። እና ምክንያቱ መንስኤው ይሄ ነው። እና እንግዲህ ያው እግዚአብሔር ይሁናት ሀገሪቱን።
እሺ፣ በጣም ጠለቅ ያለና በብስለት የታየ ማብራሪያ ነው የሰጡን። ወደ መጨረሻው ጥያቄ ማለፍ እንችላለን። እስኪ እስካሁን ያነሳናቸው ሀገሪቱ ላይ የተደቀኑ ችግሮች በሁሉም የሀገሪቱ አካባቢዎች፣ መጀመሪያ ትግራይ ላይ ያተኮረ ነበር። በእርግጥ በፊትም ቅማንት ላይ ነበረ። እንደውም አንዳንድ ችግሮች ከቅማንት አካባቢ የተነሱ የሚመስሉ አሉ። ለምሳሌ ወደ ትግራይ የሄደው ጦርነት ብዙ ጊዜ ከአማራ ክልል አካባቢ ያሉ የአማራ ክልል ባለስልጣናት ከህወሓት ጥያቄ ጋር፣ ከህወሓት ጋር ያያይዙ ነበርና እነዚህ ሁሉ ችግሮች እንግዲህ ተዳምረው በኦሮሚያም፣ በቤንሻንጉልም፣ በአፋርም፣ በሶማሊያም፣ በሶማሌም እንዲሁ በተመሳሳይ በደቡብ ክልል አካባቢ ያሉ የነ ጉራጌ፣ የነ ስልጤ፣ የነ ሲዳማ፣ የነ ወላይታ የነዚህም ጥያቄ ተዳምሮ፣ ድርቁም ተዳምሮ፣ ያለው የኢኮኖሚ inflation ም ተዳምሮ ያለው የሀገሪቱ ቀውስ አሁን እንደዚህ ነው ተብሎ በዚህ ሊወሰን የሚችል አይደለም። እና ይሄ ሁሉ ችግር፣ ይሄ ሁሉ ስቃይ፣ ይሄ ሁሉ ፈተና፣ ህዝቡ እርስ በርሱ እየተባላበት ያለው ችግር፣ ሀገሪቱ የገባችበት መቀመቅ እንግዲህ እንደሚታወቀው ነውና ከዚህ ሁሉ ችግር ለመውጣት ግን ምን ያስፈልጋል? መፍትሄው ምንድን ነው? ከማን ምን ይጠበቃል? የሚለውን መፍትሄ ቢያስቀምጡልን በእርስዎ በኩል መፍትሄ የሚሉትን።
በጣም ጥሩ። ይሄ ዋናውና ወሳኙ ጥያቄ ነው ደሳለኝ፣ በጣም ጥሩ ጥያቄ ነው። በሽታውን ያላወቀ መድኃኒት አይገኝለትም ይባላል። ችግራችን በደንብ እስካላወቅን ድረስ መፍትሄ የለም። የእኛ ችግርም ራሱ አንዱ ይሄ ነው። ችግራችን የማወቅና ነጥሎ የማውጣት problem አለ በሀገሪቱ ውስጥ። እና ሁለተኛ ደግሞ ችግራችን የመፍቻ መንገዳችን በጣም ደካማ ነው። ሁለቱ ነገሮች ናቸው በከፍተኛ ደረጃ ጉዳት እያደረሱብን ያለ። እና እንግዲህ መፍትሄዎች ቅድም እንዳቀረብኩት ይሄ መንግስት መወገድ ያለበት ጉዳይ ምንም አጠያያቂ አይደለም። ይሄ መንግስት ለኢትዮጵያ የሚጠቅም መንግስት አይደለም። ስለዚህ ይሄን መንግስት ለመጣል የግድ ሁሉ አሁን የታጠቀው ታጣቂ የወጣው ከመጠን ከሚገባው በላይ፣ ግን ህዝቡ በሙሉ የእያንዳንዱን ድንጋይ መወርወር የሚችልበት አጋጣሚ አለ። በሰላማዊ መንገድ ይሄን መንግስት freeze የሚያደርግበት ብዙ አጋጣሚ አለ። በቀላሉ ለምሳሌ ገበሬው ልጆቹን ለጦርነት አልሰጥም አልሰጥም ሄዶ ወንድሞቹን አይገልም። ልጄም ደግሞ ቀባሪ አልባ አሞራ አይበላው፣ ከዚህ ነው አፈር ማለብሰው ልጄን ብሎ አለመስጠት፣ መደበቅ ከተቻለ ተከላክሎ ማስቀረት፣ አለዚያ ማያስቀረው ከሆነ በአካባቢ ወዳሉ ታጣቂዎች ሂዶ ተቀላቅሎ ለነፃነቱ እንዲዋጋ ማድረግ ይቻላል እንጂ ወገኑን ገሎ አገር አፍርሶ ኢትዮጵያን በጥብጦ እንዲሞት ማድረግ የለበትም። ባንዳን ሂዶ መቀላቀል የለበትም። ልጁ ባንዳ እንዲሆን የሚፈቅድ ኢትዮጵያዊ ያለ አይመስለኝም ከእንግዲህ በኋላ። የባንዳ ስራ ነው እየተሰራ ያለው፣ የክህደት ስራ ነው እየተሰራ ያለው። እነዚህ ባለስልጣናት ነገ በክህደት ወንጀል፣ በሀገር ክህደት ወንጀል የሚከሰሱ ወንጀለኞች፣ የተለቀቁ ወንጀለኞች ነው ወዲያና ወዲህ እያሉ እያባሉን ያለ። እና እነዚህንን ደግፎ ሄዶ ወገኑን የሚወጋ ወጣት መሰጠት የለበትም። ሁለተኛ ለሰራዊቱ ስንቅ አዋጡ ሲባል የለኝም፣ አፈናቅላችሁን። አሁን ለምሳሌ ቅማንቱን ውሰድ። አፈናቅለው ጠቅላላ እርዳታ እንኳን እንዳይገባ በየዘመኑ ጠግቱ በየዘመዱ በየዛፉ ሂደው እንኳን ከአንድ ካምፕ ሲሰበሰቡ እየሄዱ እያፈረሱ በየዘመዱ ተጠግቶ ተፈናቅሎ እንዳይሰራ ከልክለው አስቀምጠው፣ አሁን ደግሞ አምጣ ልጅ ግን አምጣ ስንቅ አምጣ ገንዘብ ከየት ያምጡ? ከምን አምጣ ብሉን እኛን ወስዳችሁ። አዎ፣ ገበሬው በሬዎችን እያነሱ እየወሰዱ ለወታደር ስንቅ እያደረጉ ነው ያሉ። አንድ ሁለት በሬ ያለው ገበሬ፣ ሀብታሙ ገበሬ እሱን እየተወሰደበት ነው። አሁን ይገባኛል። ግን ልጆቹን አለመስጠት፣ በተቻለ መጠን ገንዘብ አለማዋጣት፣ ስንቅ አለማውጣት ነው። በቃ አለቀ። የለንም ብሉን፣ ሌላ አማራጭ የለም። ይሄ ህዝብ በእርግጥ ችግር ላይ ወድቋል። ምሁራኑና የመንግስት ሰራተኛው ከደሞዝ የሚቀነሰውን ነገር ምን እንብላ? አንድ ነገር እኮ የሚገዛ ደሞዝ አይደለም። አሁን እኮ ምንም እኮ የለም፣ ሰው እያለቀ ነው። እና አንሰጥም ብሎ እምቢ ማለት አለበት። በየማህበራቱ፣ በየግሩፑ፣ በየቡድኑ ተደራጅቶ ይሄን ተቃውሞ ማካሄድ አለበት። ይሄ ጦርነት ማቆም አለበት ብሎ መቃወም አለበት። አገሪቱ ሰላም እንድትሆን፣ አገሪቱ ወደ ነበረችበት እንድትመለስ ይሄን ከሃዲ መንግስት ለማስወገድ እያንዳንዱ የራሱን ድርሻ ማበርከት አለበት። በቃ አንከፍልም፣ መደራጀት፣ መመካከር፣ ማቆም፣ ሁሉን ነገር እንትን ማድረግ አለበት። ነጋዴው አገር ሰላም ስትሆን፣ ኢትዮጵያዊ ሰላም ሲሆንና ሲኖር ብቻ ነው እነሱ ተጠቃሚ የሚሆኑት። አገር ከሌለ ራሱ ነጋዴው የለም፣ ገንዘቡም የለም። ይሄንን ገንዘብ አሁን አገኘው ተብሎ በአቋራጭ ገንዘብ ስላገኙ ይሄንን ከሃዲ መንግስት እየረዱ ያሉ ነጋዴዎች እንዳሉ እናውቃለን። ከዚህ በኋላ ይበቃቸው። አገራቸው ናት የነሱ፣ ቢያርፉ ይሻላል። ይበቃል። አገር እያጠፉ ነው። ህዝብ እያስጨፈጨፉ ነው። ህገወጥ ታጣቂ እያደራጁ ነው። ይሄ ከበቂ በላይ ወንጀል እየሰሩ ነው። ይበቃል። ገንዘባችሁም እናንተም ልትኖሩ የምትችሉት አገር ስትኖርና ህዝባችን ሲኖር ነው እና ይበቃል እላለሁ። ወጣቱ ክፍት የስራ ቦታ ወታደርነት መሄድ ስለሆነ ብቻ መሄድ የለበትም። ስራ ስላጣ ሄዶ መሞት የለበትም። የቀን ስራ ቢሆን ተደብቆ ሰርቶ ራሱን ማሰንበት። ይሄ የእምቧይ ካብ ይሄ መንግስት አሁን ይወድቃል፣ ያልፋል። ሂዶ ወንድሙን ገሎ ከመሞት እንደዚህ ተደብቆ የቀን ስራ ሰርቶ ማሳለፍ ነው። የማያመልጥበት መንገድ ከተፈጠረ ቅድም እንዳልኩት በአካባቢው ያለው የነፃነት፣ ለምሳሌ የቅማንቱ አካባቢ የቅማንት ነፃነት፣ የቤሻንጉል የቤሻንጉል አለ፣ የኦሮሞ ኦሮሞ አለ። ሁሉ አሁን ሁሉ ታጣቂ ነው ሞልቷል በየአካባቢ። ሄዶ እሱን ተቀላቅሎ ለነፃነቱ ተዋግቶ መሞት ነው ያለበት እንጂ ባንዳ ሆኖ መሞት የለበት። የታሪክ ተወቃሽ መሆን የለበት። አዋርዶ ራሱን መሞት የለበትም። የመጨረሻው ምንድነው? ወታደሩ የኢትዮጵያ መከላከያ፣ ማንም ሀገር መከላከያ ነው፣ ሲቀጠር አንድ የሚፈርመው ቃል የሚገባው ነገር አለ። የሀገሪቱን ሉዓላዊነት ሊያስከብር፣ የህዝቡን ደህንነት ሊያስጠብቅ ነው የሚቀጠረው፣ ቃል የሚገባው ይሄ። አሁን እየተደረገ ያለው ግን በተቃራኒ ነው። ሂዶ እየገደለ ያለው የራሱን ወገን ነው። ከማን ጋር? ከኤርትራ ከወራሪ አራዊት ጋር ሆኖ የራሱን ዜጋ፣ የትግራይን ህዝብ፣ የራሱን ወንድም እህቱን፣ አባቱን፣ አጎቱን እየሄደ እየገደለ ያለው። ይሄ የኢትዮጵያ ሰራዊት ነው ለማለት አይቻልም። ከዚህ በፊት የተደረገው ጥፋት ይበቃል። ያቁሙና መሳሪያቸውን ወደ ወራሪውና ወደ ባንዳው ወደ ከሃዲው ያዙ። አለዚያ የደርግ ወታደር ያጋጠመውን እድል ነው የሚያጋጥመው። ይሄ መንግስት እንደሆን ቅድም እንዳልኩት በአገር ክህደት የሚከሰስ ነው። እነሱም የዚህ ጦር አለቃዎችም መሀይሞቹ እና አበባው ታደሰ ነገ እጃቸው ተጎትቶ ቃሊቲ የሚወርዱ ናቸው። በአገር ክህደት ስንዋር ከሻዕቢያ ወታደር ጋር ወገኖቻችን የሚያስጨፈጭፈው ይገባል። ምንም እውነት የማይገባው መሀይም ሆኖ ነው እንጂ ይህን ማድረግ አይችልም ነበር። የኢትዮጵያ ወታደር ሆኖ እንዲያው ኢትዮጵያ እኮ ቅኝ ያልተገዛች ሉዓላዊ ሀገር ናት፣ ጀግና ሀገር ናት። ለአፍሪቃ ምሳሌ ስንት የሚሰጣት ነዋል እዚያ ውስጥ የወጣ አይመስልም። በአንድ ቅኝ የተገዛ ነው የሚመስለው፣ ራሱ ለግሉ ቅኝ የተገዛ ነው የሚመስለው ሲል መጠመጥ። እና ይሄ ወታደር ከዚህ በኋላ ለአብይ ነው ወይስ ለኢሳያስ ነው እየተዋጋ ያለው? እነዚህ ሁለት አምባገነኖች እንዲኖሩ፣ እነዚህ የኢትዮጵያን ሉዓላዊነት እያስደፈሩ የኢትዮጵያን ሕዝብ ንጹሐን ወገኖቻቸውን እየገደሉ ሊኖሩ ይበቃል። ራሳችሁን ለማዳን የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የማንኛው ኦሮሞ ልዩ እዚያ ሄደ የታጠቀ ኃይል በሙሉ ራስህን ነፃ ለማድረግ አሁን ጠላታችን ይሄ መንግስት ብቻ ነው እየከፋፈለ የሚያባላን። ማንም ጠላት የለንም። ጠላትን እየጋበሰ የሚያስጨርሰንም ያለም ይሄ መንግስት ነው። እና ወደዚህ አዙሮ ኢትዮጵያንን ነፃ አገር አድርጎ ከማንኛውም ነገር ሁሉም በእኩልነት የሚኖርባት ሀገር፣ ሁሉም ዜጎች እንደነበሩት የሚኖርበትን ሁኔታ መፍጠር ይቻላል። ከዛ ቀጥዬ ማንሳት የምፈልገው ምንድን ነው ወንድሜ፣ በመጨረሻ ይሄ ድርድር የሚባል ነገር አለ አሁን እያየን ያለ ነው። ሰሞኑንም ሆነ ከዚህ በፊት እየተነገረ ያለ በየጊዜው ይሄ ጦርነት በተለይ የሰሜኑ የትግራይ እና የዚህ የብልጽግና ጦርነት እንትን ካለ በኋላ የብዙ ሀገሮች እጅ ገብቶ እናያለን። ድርድር እየተባለ ወይ ገፍተው እንትን አያደርጉ ብዙ ድራማ እያየ ነው። እና ይሄ ድርድር፣ ሰላማዊ ድርድር የሚባል ነገር ቀደም ብሎ የነበረው ለምን እንደተጓተተ በተለያየ ምክንያት እያየን እያለ ዩክሬን የሚባል ጦርነት ከተጀመረ በኋላ ምዕራባውያኖች የአቋም ለውጥ ያሳዩ ይመስለኛል። የዓለም የፖለቲካ ሁኔታ ሌላ shape ይዟል። ቀዝቃዛው ጦርነት እንደገና የመጣ የሚመስል ነገር መከፋፈል አለ እና እያንዳንዳቸው ራሻም ሆነ ምዕራባውያን የራሳቸውን ድጋፍ ለመሰብሰብ በአፍሪቃም አካባቢ በተለያዩ ሀገሮች እየተሯሯጡ ነው። እና ይሄ መከፋፈል ከመጣ በኋላ ቻይናም ራሷ በታይዋን የተነሳ ሌላ super power ሆናለሁ የሚል አዲስ ነገር ይዛ መጣለች። ይሄ መከፋፈል እንግዲህ ምዕራባውያን mostly ሁሉን ነገር ከራሳቸው ጥቅም አኳያ ነው የሚያዩት እንጂ አንድን ሀገር መጥተው ከኛ ከባለቤቶች የበለጠ መጥተው አንተ ልክ አይደለም አንተ ምናምን ብለው ያደርጋሉ የሚል ተስፋ መኖር የለበትም። አሁን እያየን ያለ ነው በአፍሪቃ ቀንድ አካባቢ ያለው የጂኦፖለቲካው ጥቅሙ ሁኔታ አለ። አሁን እንዳልኩት ይሄ መከፋፈሉ ጋር ተያይዞ ያለ መያዝ ያለ ሽኩቻ አለ። ከዚህ ጋር ተያይዞ በጣም slow ሆኗል። እና ለምሳሌ አሁን ማይክ ሀመር የሚባለው የአፍሪካ ጉዳይ ኃላፊ ብለው የሾሙት የአሜሪካኖች ባለፈው ጅቡቲ ላይ ይዞ 10 ቀን ቢሆን እንደዚህ ያደረገ ምናምን ተብሎ ተወርቶ ነበር። ምን ከዚህ ግባ የሚባል ነገር ከዛ በኋላ 40 ቀን በላይ ተዋግተዋል። እዚያ የወደመውን ንብረት፣ የጠፋውን ንብረት እግዚአብሔር፣ የጠፋውን ህይወት እግዚአብሔር ነው የሚያውቀው። ለምሳሌ የተባበሩት መንግስታት ይሄን ወንጀል አጥኚ ቡድን ብለው expert ቡድን ብለው ልከው አጥንተው war crime እና crime against humanity ተፈጽሟል ብለው ተናግረዋል። Genocide አላሉት። ምክንያቱም genocide ካሉት ጣልቃ መግባትን ስለሚጠይቅ እንደዚህ አይነቷን ነገር አይፈልጉም። ሌላ ሀገር ላይ ቢሆን ለምሳሌ ቦስኒያ ሰርቢያን እንትን ያደረጉት እነ ክሊንተን እናስታውሳለን። ከአየር ላይ በአውሮፕላን ሁሉ ደብድበው ምናምን ያቆሙት እና እኛ ላይ ይህን ያህል መስዋዕትነት መክፈል አይፈልጉም። እና ከልብ አደራዳሪ አለ ወይ? ይህ ሁሉ ስታየው እንደ ባለቤቱ ነው የኢትዮጵያ ሕዝብ ስቃይና ችግር አሳዝኗቸው ይሄ ነገር በሰላም ይቋጭ ብለው ተጽዕኖ አድርገው ማድረግ ይችላሉ። ግን ይህን ያደርጉታል ወይ የሚለው ጥያቄ ገና ያልተመለሰ ነው። ሌላው ነገር ደግሞ ቅድም ያነሳኋቸው እነዚህ partners፣ እነዚህ ጥምር ኃይል የሚባሉ የኤርትራና የእነዚህ ርስት አስመላሾች ለሰላም ድርድሩ ትልቅ ደንቃራ ሆነዋል። እንደምናየው ሀቁ ኤርትራ የኢትዮጵያን ሰላም አይፈልግም። እንዳልኩ ያንን ያሰበውን mission ለማሳካት ኢትዮጵያ መበተን ስላለባት በሰላም ተደራድረው ኢትዮጵያ ሰላም ከሆነች የኤርትራ ፍላጎት አይሳካም ማለት ነው። ከዚያ አኳያ ኤርትራ ኢትዮጵያ ሰላም እንድትሆን አይፈልግም። በቃ ዋናው አንዱ ችግር ይሄ ነው። እነዚህ ደግሞ ርስት አስመላሾች ደግሞ በሰላም ድርድር ከመጣ ነገሩ በሰላም በቀላሉ መፍትሄ ሊያገኝ የሚችልበት ሁኔታ ከተፈጠረ የእኛ ተጠቃሚ አንሆንም የሚል ስጋት ስላላቸው ሁል ጊዜ ለሰላሙ መሰናክል ነው እየሆኑ ያሉት። እና ይሄ ጦርነት ቀጣይ ሁኖ አገሪቱን እያዋደመ በሚሊዮን ለምሳሌ ባጫ ደበሌ ባለፈው የሰማሁት ነገር በኢትዮጵያ ውስጥ ቢያንስ ከ1.5 up to 2.5 ሚሊዮን ነው መሰለኝ ያለው ወጣት ከ18 ዓመት በላይ ታደርሳለች። እና ይህንን እያዘጋጀን እያሰለጠን ወደ ጦርነት እያስገባን መኖር እንችላለን ብሎ ያው የድሮን የደርግ ብሔራዊ ውትድርና ስሙን ቀይረን በቅርቡ እናውጀዋለን ሲል ነበር። እና ይህን ሁሉ ተስፋ አድርገው እንደዚህ እየቀቀሉ 2.5 ሚሊዮን ወጣት እየቀቀሉ መኖር ሁሉ እቅድ አላቸው። ብልጽግና ራሱ እውነት ከልቡ ነው ወይ ወደ ድርድር የሚሄደው የሚለው አጠያቂ ነው። ምክንያቱም ወደ ድርድር ከሄደ ብልጽግና በሰላም ከተፈታ በእጁ በደም የተነከረ ወንጀለኛ group እንዳልኩ የተለቀቀ ወንጀለኛ፣ እስር ቤት ያልገባ ወንጀለኛ ነው ሜዳ ላይ እየፈነጨ ያለ፣ ነገ እጁ ተይዞ እንደሚገባ ያውቃል። እና ይሄን ለመከላከል ሲሉ የትኛው ነው ሰላሟን በትክክል የሚፈልገው የሚለው በጣም አጠያቂ ስለሆነ ቢሆን ደስ ይለናል። ሁላችንም የእኔም ፍላጎት የማንም እንደ Solidarity of Nation ም የእኛ ፍላጎት ጦርነቱ በሰላም እንዲቋጭ ነው። የአንድ ጦርነት ምንጊዜም ቢሆን መጨረሻው መቋጫው የከሰረ ከስሮ በሰላም ነው። ይሄ ቢሆን ደስ ይለናል። ግን አሁን ያልኩህ የተለያዩ ፍላጎቶች ከተለያየ አቅጣጫ የሚያሳዩት ምልክት ግን የሰላሙን ድርድር የሚያሰናክሉ እንጂ የሚሳካ መስሎ አይታይም።
እሺ፣ አመሰግናለሁ አቶ አወቀ ለሰጡን ምሁራዊ ማብራሪያ። ለዛሬው በዚህ ይብቃን። የተወያየነውም ከበቂ በላይ ነው። አድማጮቻችን የተሻለ መረጃ ይኖራቸዋል ከዚህ በኋላ ብለን እናስባለን። አቶ አወቀ አሁንም በድጋሚ ለሰጡን ምሁራዊ ማብራሪያ በጃኖ ቅማንት ሚዲያ ስም ከልብ እያመሰገንኩ በቀጣይ በሌላ ፕሮግራም እንገናኛለን ብዬ አስባለሁ። አመሰግናለሁ። መልካም ጊዜ ይሁንልዎት።
አሜን። Thank you.
ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ለዛሬ በወቅታዊ ጉዳይ ከአቶ አወቀ ጋር የነበረን ቆይታ ይህን ይመስል ነበር። በሌላ ጊዜ በድጋሚ እስከምንገናኝ መልካም ጊዜ ይሁንላችሁ።